የማያልቀው ብራችን የማያልቅ አኼራ ኸይር ፈላጊዎች ኑ በጋራ እንስራ። ታላቅ አይደል እንዴ አዛኝ ለታናሹ የወንድሙን እምባ ወንድም ነው አባት።
بسم الله الرحمن الرحيم، الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، وصلى الله وسلم على نبينا محمد وعلى آله وصحبه أجمعين، وبعد. السلام عليكم ورحمة الله وبركاته። ተመልካቾቻችን ዛሬ አሁን እንደምታዩኝ የምገኘው አላህ ቤት ውስጥ መስጂድ ውስጥ ነው። ይህ መስጂድ እንደምታዩት ገና ተጀምሮ ያላለቀ ነው። ዛሬ አንዳንድ ነገር ማለት የምፈልገው ነገር ስለ መስጂድ ነው። ዒማረተል መስጂድ፣ መስጂድን መገንባት እንዴት ነው አላህ ዘንድ የሚለውን ነው። ሰው ምድር ላይ ሲኖር፣ ምድር ላይ ስትኖር፣ እዚች ምድር ላይ ሊያስኖርህ የሚችል ነገር ስትሰራ ከፍተኛ ካፒታል ያስፈልግሃል። ምድር ላይ ለመኖር ከሰዎች ከፍ ብለህ ስራ ለመስራት ለማግኘት ከፍተኛ ካፒታል ያስፈልግሃል። ምድር ላይ ሆነህ ግን ለአኼራ የሚሆን ለመስራት ካፒታል ያስፈልገው የሚያስፈልገው ኢማን ብቻ ነው፣ ንያ ነው። ለሊላህ ብለህ አንድ ነገር መስራት ነው። ለአላህ ብለህ መኖር ነው። ስለዚህ ዒማረተል መስጂድ ሁለት አይነት ነው ይላሉ ሲያስቀምጡት። አንዱ ይሄ ሕሲ የሚባለው የሰው ልጅ ባሉ ስሜት ህዋሳቶች ማየት፣ መቃኘት፣ መዳበስ የምትችለው ይሄ የሚታየውን ነገር ለመስራት ዒማረተል ሕሲ ይሉታል። ተጨባጭ የሆነውን መስጂድ መገንባት ነው። ይሄንን አላህ ምን ይላል? إنما يعمر مساجد الله من آمن بالله واليوم الآخر وأقام الصلاة وآتى الزكاة ولم يخش إلا الله። ይሄንን መስራት የሚችሉ ሰዎች እነዚህ ሰዎች ናቸው ይላል። እነዚህ ሰዎች ደግሞ ይሄንን ዒማረተል መስጂድ ለሊላህ ብለው ነብዩ ሰለላሁ ዐለይሂ ወሰለም من بنى مسجدا يبتغي به وجه الله بنى الله له مثله في الجنة ይላሉ። የአላህን ውዴታ ፈልጎ ሪዳውን ፈልጎ ለሊላህ ብሎ ምድር ላይ የአላህን ቤት የገነባ ሰው አላህ ደግሞ ጀነት ለሱ ቤት ይሰራለታል ይላል ነብዩ ሰለላሁ ዐለይሂ ወሰለም። ስለዚህ በተጨባጭ ይሄ ሕሲ ይባላል፣ ዒማረተል ሕሲ ይሉታል። ይሄ ዛሬ የሰውን እጅ የሚፈልግ ነው። የሰው እጅን አቅም ይፈልጋል። ለሊላህ ብሎ የሚያደርግ ሰው ለአላህ ብሎ አምኖበት የብተጊ ቢህ ወጅህ አላህ አስቦበት የሚያደርግ ሰው ይፈልጋል። ሌላው የዒማረተል ማዕነዊ ይላሉ። እዚሁ መስጂድ ውስጥ ደግሞ ሌላ ተዕሚሮች አሉ። ማስዋብ መስጂዱን ምንድነው ያ የሚያስዋበው? ቁርአን ምን ይላል? في بيوت أذن الله أن ترفع ويذكر فيها اسمه يسبح له فيها بالغدو والآصال رجال لا تلهيهم تجارة ولا بيع عن ذكر الله وإقام الصلاة وإيتاء الزكاة يخافون يوما تتقلب فيه القلوب والأبصار። እዚሁ መስጂድ ውስጥ የአላህ ባሮች ደግሞ አሉ፣ መስጂዱን የሚያስውቡ ማለት ነው። እነዛ ሰዎች ምንድነው በዚክር ነው፣ በቲላዋ፣ በሶላት፣ በተለያዩ ዒባዳዎች የአላህን መስጂድ የሚያስውቡ ነው። ካልሰራንላቸው የቱን ያስውቡታል ነው። ሰዎቹ የት መጥተው ይሰግዳሉ? መስጂዱ መጀመሪያ ሕስዩ ይሄ ተጨባጩ መቀመጥ ስላለበት ነው። ስለዚህ የኛ ቤት አምሮ ይህ አላህ ቤት ደግሞ ልክ እንደዚህ ተጀምሮ የአሞራና የአዋፎች ማረፊያ ሆኖ ሲቀር በጣም ያሳዝናልና አንዳንድ ጊዜ አላህም ስለሚታዘበን ይሄ የምታዩት ነገር ተጀምሮ ነው የቀረው። ሁላችንም ተረባርበን ለአኼራ ቤታችን ጀነት አላህ ቤት እንዲሰራልን ተረባርበን መጨረስ አለብን ለማለት ነው። ወአኺረን ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
ቢስሚላህ አልሐምዱሊላሂ ረቢል ዓለሚን ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐላ አሊሂ ወሰህቢሂ ወሰለም ተስሊማ አማ ባዕድ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ያው እኔ እንግዲህ ስሜ ነስረዲን ሁሴን አሊ ይባላለሁ እና ይሄ መስጂድ ከተጀመረ ያው 2010 የተጀመረ ነው። ያው በጌታ ፍቃድ አልሐምዱሊላህ እዚህ ደረጃ ላይ ደርሷል። ይሄንን መስጂድ ያው ሸህየውም አሁን ላይ ደግሞ ታመው በእርጅና ጋር የመጣ በሽታ ሆኖ ታመው አሁን ደክመው ለመንቀስ ተንቀሳቅሰው አህለል ኸይር እንዳይፈልጉ ተኝተው ነው ያሉት፣ ባልጋ ላይ ነው ያሉት። አሁን እሶ እንግዲህ ያው እንዳያችሁት የብሎኬት ድርደራ ብቻ ነው፣ የጣራ ስራ፣ በር፣ ሊሾ፣ ይሄ ግርፍ ምናምን ገና ነው። እንግዲህ የሚያስፈልገው ከ1 ሚሊዮን በላይ ያስፈልጋል። አሁን ደግሞ ማቴሪያልን በጣም ተወዶብናል፣ over ሂዷል። ያ ነገር ስላለ በጣም ከ1 ሚሊዮን በላይ የወጣለት መጀመሪያ ካርታና ፕላን ሲወጣለት 1.7 ሚሊዮን አካባቢ ነበር ይወስዳል የተባለው። መድረሳም አለ፣ ሽንት ቤትም አለ፣ ውዱ ማድረጊያም አለ። የሆኑ ሆኖ ለመስጂዱ ብቻ 1.7 ሚሊዮን ይወስዳል ነበር የተባለው። ያው አሁን የወሰደው ከ1 ሚሊዮን አካባቢ ወስዷል። ብሎኬቱ ሁሉ ሆኖ አሁን የተሰራብን ማለት ነው። ከአሁን በኋላም ያለው ከዛ በላይ ይወስዳል። ከ1 ሚሊዮን በላይ ይወስዳል ከኑሮ ውድነት ጋር ማለት ነው። አሁን ከአሁን በፊት የአካባቢው ህብረተሰብ የሚረዳም አለ፣ ያው ያልረዳም ይኖራል። አጠቃላይ ግን ያው ውጭ ያሉት እህቶቻችን አሉ። እነሱ ባላቸው ባቅማቸው እየታገሉ እኛም ደግሞ ባለው ባቅማችን እየታገልን ነው እዚህ ያደረስን። ኮሚቴው አሁን ላይ ገንዘብ ምንም የለውም። ስለሌለውም ነው አሁን ይሄን ያህል ጊዜ የወሰደብን ማለት ነው። ለመጨረስ ይሄን ያህል ጊዜ የወሰደብን ኮሚቴው ምንም ገንዘብ ስለሌለው ነው። አሁን ከአሁን በኋላ እንግዲህ ደግሞ አህለል ኸይር ቢገኝ እያፈላለግንና አህለል ኸይር ያው ለነገ ቤቴ ይጠቅመኛል ይሆነኛል ያለ ሰው እንዲያስጨርሰው ነው መልእክቴን የማስተላልፈው።
አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። እኔ በዚህ መስጂድ ላይ አባል ነኝ። ስሜ ሁሴን አወሉ እባላለሁ። በ040 ቀበሌ በደሴ ዙሪያ ወረዳ ልዩ ቦታዋ በዋዳ ሀገር ጎጣንድ ትባላለች፣ መስጂዱ ያለበት ማለት ነው። ይህ መስጂድ ከተጀመረ በጣም በርካታ አመታቶችን አስቆጥሯል። ምክንያቱም እነ ሼህ በጤና እስካሉበት ድረስ በጣም እየተሯሯጡ ታቅማቸው በላይ ትልቅ ሰው ናቸው። ቢያንስ 80 85 በዚህ አመት አካባቢ ነው የሚገኙ፣ ከዛ በላይ ቢሆን እንጂ ማለት ነው። እና አሁን የጤና እንከን ስለገጠማቸው ተቋርጦ ነው ያለው በማቴሪያል በኢኮኖሚ። መስጂዱ ያረፈበት በግምት ቢያንስ ከ2500 እስከ 3000 ካሬ፣ መስጂዱ ያረፈበት ቢያንስ 2500 ካሬ ላይ ነው ያረፈው፣ 18 በ18። ይህ መስጂድ አሁን የሚያስፈልጉ ብዙ እንትኖች አሉ፣ የተቀየሱ የተቀረጹ ፕሮጀክቶች አሉት። ሽንት ቤት፣ ወዱ ማድረጊያ ቦታው ስላለ ሰፊ ነው ቦታው። ይህ ሁሉ ያው ጅምር ነው፣ የተጨረሰ ነገር የለም።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ተመልካቾቻችን እንዴት ናችሁ? ሰላም ናችሁ ሆይ? ዛሬ እንግዲህ ከደሴ ወጣ ብለን ወደ ሀራ ወቦሎ አካባቢ ታላቁን ሼክ ሁሴን ሙጃሂዱ ጋ ነው ቆይ። ተመልካቾች ይሄ መስጂድ እንዲያግዙ አንቱ አፊያ በነበርኩበት ሰዓት ያው አንዳንድ ሰዎች የሚያግዙ እንደነበር በአንቱም ጥንካሬ እዚህ ደረጃ ላይ ደርሷል መስጂዱ። አሁን ደግሞ ቆሟልና ለተመልካቾች እስኪ መልእክት አስተላልፉልን። ከዚህ በኋላ ቢያንስ መጨረስ እንዲችሉ የአላህን ቤት እስኪ ለተመልካቾች መልእክት አስተላልፉልን።
እንዴት ያለ ምልክት?
ያው ቤቱ እንዲያልቅ የሚል መልእክት፣ የአላህ ቤት ነውና ሁሉም ተረባርቦ እንዲጨርሰው እንደዚህ አይነት መልእክት አስተላልፉልን።
መቼም እንግዲህ መስጊድ በይቱላህ ነው። ይህንን የሚሰጥ አይደለም፣ ቀሪ ገንዘብ ነው። ይህንን ዲዕዋ ለመስጠት ማለት ነው።
አዎ እንደው እንዲጨርሱት ይሄንን መስጂድ ያው ለአላህ ነው እየተሰራ ያለው፣ ቁርአን እንዲቀራበት ነውና ማህበረሰቡ ይሄንን የሚያዳምጡት በውጭ ሀገርም ያሉት ይሄንን ነገር እንዲጨርሱት ነው። ዱዓም ጭምር አድርጉላቸው ለዚህ ጉዳይ ላይ እንትን የሚያደርጉ ሰዎች ካሉ ማለት ነው።
الحمد لله رب العالمين والصلاة والسلام على أشرف المرسلين وعلى آله اهدنا الصراط المستقيم صراط الذين أنعمت عليهم غير المغضوب عليهم ولا الضالين آمين። መስጊድ የአላህ ቤት ነው። መጀመሪያ የመስጊድ ፋኢዳው ሰውን በአንድ ይሰበስባል። ሐውልት ነው። በላን ይከላከላል። መሌካ የተባለ ሁላ ባላህ ቁና ተሰብቶት ይመጣ በለው ባላህ በልቅናው ልክ ሲሰደው የሰባቱ ሰማይ መሌካ አቅቶት ከዛ የተረፈው ቢመጣ ሰባቱንም መሬት የምጠራረግ ነበር።
አላህ ለራህመቱ ላዘንታው መስጊድ ላይ ያዘንበዋል። የአላህ ቤት ነውና በማንኛው ቅዋ በላው እንትን ይላል። ከዛ የተረፈ እንጥብጣቤ የቀረች እንዲሁ ልቅምቃሚ አላህ ሰዎች ላይ የሸሪዓ ሰዎች አላህ ሰዎች ብሎ ማለት የሸሪዓ ሰዎች ናቸው። አላህን እሱ ባለው ተመርተው በከለከለው ተከልክለው ሴት እንደሆን ወንድ እንደሆን ቃልቻ ይሁን ጃሂል ይሁን እሱ ያውቀዋል፣ አላህ ይወቅ። እዛ ላይ ያረፈ እንዲያው በጉፋኑም በተብሳኩም በሽውታውም ብሎ አላህ ያበርደዋል፣ አላህ ያበርደዋል። ያንን የመስጊድ ፋይዳው ይህን ነው። መስጊድ ደግሞ የሚሰራው ለሰው ተብሎ አይደለም፣ ለሕዝብም ተብሎ አይደለም፣ ለአላህ ነው ተብሎ ነው። ሊላሂ ወአነ ልመሳጅድ ሊላሂ ወላ ተድዑ መዐላሂ አሃድ። ማንም አይወሳበትም፣ ማንም አይሰራበትም። መስጊድ አላህ ነው፣ ሚልኩ የሱ ነው፣ ሚልኩ የሱ ነው። ለሕዝብ ማለቱን ትቶ ለኡመተል ሙስሊም እስላም ለሆነ ሰው ነው። ምነው ለሕዝብ የተባለ እንደሆነ ካፊሩ ይገባል፣ ሶላት የማይሰግደው ይገባል። በው ተከራክሬበት አስተማምኜበታለሁ። ምን ነው ጠላ መጠጫ ጎበድ መዋል ታረጉ ነው እንዴ? መስጊድ የአላህ ነው። ጫት የማይቃምበት ሌላም ነገር አይወጋበት በሁርመቱ የተከበረ ነው። መስጊድ ቀላል አይደለም። መሬትን የማይችለውን በላ ሰማይ የማይችለውን በላ የሚበርድ ነው። በታሪክም በዜናም ብዙ ሰምተናል። በውጭ ሀገር አንድ ሀገር የሆነ ሀገር እንቅጥቃጤ የመጣ ጊዜ የእንቅጥቃጤው ጥናት በአየር ላይ እየቆሙ ያን ግንቡም ሁሉም እንደገና ፈርሶ እንደገና እየሰሩ ነው ይባላል። ያን ሀገር ቢጠየቅ ምንድነው ቢፈተሽ መስጊድ የሌለበት ሀገር ሆኖ ተገኘ። ጉግማን መንግስት ተብሎ ኢቅሊም ተብሎ መስጊድ የሌለበት የለም፣ ቢያንስም ቢበዛ።
ሀራ ወቦሎ ቀበሌ ውስጥ ነው የምንገኘው። እዚህ የሼክ ሁሴን ሙጃሂዱ መስጂድ ተጀምሮ እንግዲህ እንደምታዩት ተቋርጦ ነው ያለው። ወደ 1.5 ሚሊዮን ነበር ያኔ 2010 ላይ ሲጀመር። አሁን ላይ ብሎኬት ድርደራና ኮለን ከማቆም ያለፈ ሌላ ምንም አይነት ስራ አልተሰራም። እንግዲህ ሼኾቹ አፊያ በነበሩበት ሰዓት እየተሯሯጡ እዚህ ደረጃ ላይ አድርሰውታል፣ በእናንተም ትብብር ጭምር ማለት ነው። ከዚህ በኋላ ደግሞ እናንተ ውድ ተመልካቾቻችን የቀረውን ነገር ትጨርሱታላችሁ። ሼኾቹ ቅድም ሲሉ እንደሰማችሁት የአላህ ቤት የሚሰራው ለሰውም ተብሎ አይደለም፣ ለማንም ተብሎ አይደለም፣ ለአላህ ተብሎ ለአኼራ ቤት ተብሎ ነው። የሚቀራበት ቁርአን ነው፣ ዚክር ነው፣ የአላህ ስም ነው የሚነሳበትና በዚህ አግባብ መስጂድ መቆም መቻል የለበትም። ለ3 ዓመት ያህል እንዲህ ክፍት ሆኖ የተለያየ እንስሳ መዋያ መሆን መቻል የለበትም። ስለዚህ ይሄ የተቋረጠ መስጂድ በእናንተ ትብብር ያልቃል የሚል ተስፋ አለን። ኮሚቴዎቹ እንዳሉት ከሰማችሁት ከ1.5 ሚሊዮን በላይ ከዚህ በኋላ ያስፈልገዋል ብለውናል። ይህች ብር ምንም ማለት አይደለችም። ስለዚህ ሁላችንም በተባበረ ክንዳችን ይህንን የቆመውን የአላህ መስጂድ እንጨርሰው መልእክታችን ነው። ሼኾቻችንንም እንግዲህ በጣም ደሳስ የሚሉ ቆይታዎችን አድርገናል። ሁሉንም በዚህ ሰዓት ለእናንተ ማስተላለፍ አልቻልንም። ሌላ ጊዜ በደንብ በሰፊው ታሪካቸውን ወደ እናንተ የምናሻግር ይሆናል። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።